ሰዶምና ገሞራን ለማጥፋት ስላሴ አጠፉ አይደለም፣ አምላክ አጠፋ ነው በዋናነት የሚባለው።
አባታችን አብርሃም ማን ነው?
ለንግሥክሙ ሰገደ አብርሃም በርእሱ ቤተ ገብርክሙ እንዘ ይብል ገሃሱ አግዓዝ ዘትሴለሱ። ሶስት የምትሆኑ ስላሴዎች ወደ ቤቴ ግቡ እያለ አብርሃም ሰገደላቸው።
እንደ ከርሞ የዛሬ ዓመት እንደ ዛሬው እንመጣለን።
የእግዚአብሔር መንፈስም የሚሰፍበት ነው ውሃ። ሰዶምና ገሞራን ለማጥፋት ስላሴ አጠፉ አይደለም፣ አምላክ አጠፋ ነው በዋናነት የሚባለው። ምክንያቱም በስራ አንድ ናቸው። ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም አደራ ልጆች፣ የጻድቃን የሰማዕታት ወዳጆች፣ ባፈቀረን በወደደን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? እንደምንም እስከዚህ ሰዓት ደረሳችሁ? አሜን። የአምላካችን የቅዱስ እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። መርሃ ግብሩን የምናስተላልፍላችሁ ከእንጦጦ መንበረ ስብሐት ቅድስት ሥላሴ ቤተክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት ነው። እንኳን ለእግዚአ ዓለማት ለፈጣሪ ፍጥረታት ለቅድስት ሥላሴ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ያው መርሃ ግብሩ ሐምሌ 7ን መሰረት አድርገን የተዘጋጀ መርሃ ግብር ነው። በመርሃ ግብሩ መምህር ጋብዘናል። መምህራችን ሐምሌ 7 የተደረጉትን የተከናወኑትን ምስጢራት ለእኛ በሚመጥን ደረጃ በደንብ አድርገው ያስረዱናል። መርሃ ግብሩን እንድትከታተሉ እንጋብዛለን። የኔታ እንኳን ደህና መጡ። እሺ መምህራችን መጋቢ ሐዲስ ዕዝራ ቀለመወርቅ ይባላሉ። ያው የዜማ ሊቅ ናቸው። እንዲሁም ደግሞ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በቴዎሎጂ የመጀመሪያ ዲግሪ ያላቸው፣ እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ የሕግ ምሩቅ ናቸው። እንዲሁም ደግሞ በፌዴራል ፍርድ ቤት በመጀመሪያ ፍርድ ቤት ረዳት ዳኛ ናቸው። ወደ እሳቸው ነው የምወስዳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። በሶስትነቱ ርባኤ በአንድነቱ ምንታዌ የሌለበት የአብርሃም የይስሐቅ የያዕቆብ አምላክ ዛሬም ነገም ዘወትርም ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ሰነበታችሁ? እንኳንም ለዚህ ታላቅ በዓል ሐምሌ 7 ቀን ሥላሴ በአብርሃም ቤት ለተገኙበት ታላቁ በዓል እንኳንም አደረሳችሁ። አሜን። የሰራዊት ጌታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ዛሬ እንግዲህ እዚህ ፕሮግራም ላይ የተገናኘ ነው ሐምሌ 7 ቀን ሥላሴ በአብርሃም ቤት የተገኙበትን ታላቅ በዓል መሰረት በማድረግ ነው። እንግዲህ አብርሃም ማን ነው ከሚለው ጀምረን እግዚአብሔር በፈቀደልን መጠን መንፈስ ቅዱስ በገለጸልን ልክ አብርሃም ማን ነው ከሚለው ጀምረን ሥላሴ በአብርሃም ቤት እንዴት ሊገኙ ቻሉ የሚለውን ለመነጋገር እንሞክራለን ማለት ነው።
የመጀመሪያ ጥያቄያችን የሚሆነው ወይም ደግሞ መጀመሪያ ማንሳት የምንፈልገው ነገር አባታችን አብርሃም ማን ነው ከሚለው እንጀምራለን።
ሥላሴ በአብርሃም ቤት መገኘታቸውን ለመተረክ ሥላሴ በቤቱ የተገኙለት ሰው ማን ነው የሚለውን ጥያቄ መመለሱ በጣም ወቅቱን የሚመጥንና በዓሉን የሚመጥን ጥያቄ ነው። ሥላሴ በቤቱ የተገኙለት ታላቅ ሰው አብርሃም አባታችን ነው። አብርሃም እንግዲህ በቅድመ ልደተ ክርስቶስ 2000 ዓመት የነበረ ሰው ነው። አብርሃም የተገኘው ከታራ ከሚባል አባቱ ነው። እንግዲህ ከኖህ ጀምሮ እስከ አብርሃም ወደ 10 የሚደርሱ ትውልዶች አሉ። 10ኛ ትውልድ ነው እሱ ለኖህ ወይም ለሴም። አብርሃም ማን ነው ስንል አብርሃምን ስርወ ሃይማኖት ያስባለው አባታችን አብርሃም አባታችን ብለን እንድንጠራው ያደረገን እግዚአብሔርን ተመራምሮ ያገኘበት መንገድ ከሁሉም ሰው ለየት ስለሚልና ማንም አስተማሪ በሌለበት ወቅት ስለ እግዚአብሔር ስም ምናልባትም በዛ ወቅት ዓለም ላይ የእግዚአብሔር ስም ለመጠራቱ እርግጠኛ በማንሆንበት ወቅት ለዛውም ደግሞ እሱ እግዚአብሔርን ከማያመልኩ ቤተሰቦች ተወልዶ በስነ ፍጥረት ተመራምሮ በተፈጥሮ ባገኘው አይምሮ ስነ ፍጥረትን ተመራምሮ አምላኩን ያገኘ ሰው ነው። አብርሃም ማን ነው የሚለው ማለት በስነ ፍጥረት ተመራምሮ አምላኩን ማግኘት የቻለ ሰው ነው። እንዴት ነው ያገኘው ነው። እንዴት ነው ያገኘው ካልን ደግሞ እንግዲህ አባቶቻችን ሊቃውንት ይተርካሉ። አብርሃም ያው እንደሚታወቀው ከጣዖት አምላኪ ቤተሰብ ተወለደ። ከዚህም አልፎ አባቱ ጣዖትን ከማምለክ አልፎ ጣዖትን እየጠረበ ለሰዎች ይሸጥ ነበረ። አብርሃምም እንደ ልጅነቱ ጣዖትን ለመሸጥ ወደ ገበያ ተልኮ ነበረ። አብርሃም ግን ተሸክሞት ያለ ጣዖት ሊሸጥ የወሰደው ጣዖት አምላኬ ነው ብሎ አባቱም የሚያምኑበት ቤተሰቦች የሚያምኑበት ጣዖት ርቦኛል አብላኝ፣ ጠምቶኛል አጠጣኝ ቢለው ሊሰማው አልቻለም። ያ ማለት ልበ አምላክ ዳዊት አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው አፍ ቦሙ ወኢይነቡ ዓይን ቦሙ ወኢይሬእዩ እዝን ቦሙ ወኢይሰምዑ አንፍ ቦሙ ወኢያጼንዑ እድ ቦሙ ወኢይገሡ እግር ቦሙ ወኢየሐውሩ ወኢይነቡ በጐራዒቶሙ። የአሕዛብ ከወርቅና ከብር የተሰሩ አማልክት አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ በጉሮሯቸውም አይናገሩም፣ እጅ አላቸው አይዳሱም፣ እግር አላቸው አይሄዱም። ማለት የሚሰሩት በሰው ምስል ነው። ልክ እንዳሁኑ አሻንጉሊት ማለት ነው። ለምሳሌ ገበያ ስንሄድ ለብሰው ስናያቸው ሰው ነው የሚመስሉት እና ልክ እንደነሱ አይነት ስለሆኑ ግን እግራቸው አለ መሄድ አይችሉም፣ ዓይናቸው አለ አያይም። እና አብርሃምም ይህን የተረዳው እንደው ለምሳሌ ነቢዩ ዳዊት ይሄ አሁን ያልኩትን ጥቅስ ሲናገረው አብርሃምና ዳዊት በዘመን ይቀዳደማሉ። በትንሹ ከ1000 ዓመት አካባቢ ወይም ደግሞ ከ600 ከ700 ዓመት ያላነሰ አብርሃም ከዳዊት ይቀድማል። አብርሃም ግን ይህን ተናግሯል። ይህን ጣዖት ተረድቶት ርቦኛል አብላኝ፣ ጠምቶኛል አጠጣኝ ቢለው አልሰማው ሲል አይ እንደው እኔ ባላውቅ ነው እንጂ እኮ አንተ በዕለተ ሰሉስ የተፈጠርክ ዕፅ ነህ፣ እንደኔ እንኳን ክቡር ፍጡር አይደለህም አለና ያን ጣዖት ከስክሶ አምላኩን መፈለግ ጀመረ ማለት ነው። ምዕመናን ልብ እንድትሉት የምንፈልገው እዚህ ጋር እኛ መጽሐፍት ተጽፈውልን መምህራን ለማስተማር ተቀምጠው እየጠበቁን ቤተ ክርስቲያን የሚማርላትን ሰው አውደ ምሕረት ከፍታ ፕሮግራም አዘጋጅታ ሰንበት ትምህርት ቤት፣ የአብነት ጉባኤ ቤት እንደዚህ አይነቱ የማስተማሪያ ፕሮግራማችን ቀርጻ እየጠበቀችን እኛ መሄድ ነው ያቃተን። በአብርሃም ዘመን ግን ይሄ የለም። ሰንበት ትምህርት ቤት የለም፣ ጉባኤ ቤት የለም፣ ስብከት የለም። በቃ በአጠቃላይ የእግዚአብሔር ስምን በይፋ የሚሰብክ ሰው የለም። እንደው ምናልባት አብርሃም ታሪክ ተመራማሪም ሰሚ ከሆነ አንጻር የነኖህን ታሪክ ሰምቶ ሊሆን ይችላል። ከዚህ ውጭ ግን በራሱ በዘመኑ ተወልዶ ሲያድግ እንዲህ አይነት መድረኮች የሉትም። ሳይኖሩት ግን አምላኩን ፈልጎ እስኪ ብሎ ማሰብ ጀመረ። አምላክ ምን ሊሆን ይችላል ብሎ ሲፈልግ መጀመሪያ ብዙ ነገሮችን ሞክሯል። በሀሳቡ ነው ታዲያ አብርሃም አመለከ ሲባል እየሰገደ አምልኮት እየፈጸመ ሳይሆን በሀሳቡ ውሃን አስቦታል። ውሃ ቢያንስ እሱ ጠርቦ ካዘጋጀው ጣዖት ውሃው ይሻላል። ቢያንስ እሱ የሚጠርበውን ጣዖት እንጨት እንኳን የሚያበቅለው ውሃ ነው። ከዛ ባለፈ ይኸው እንደውም ወቅቱ ክረምት ነው። እንግዲህ ገበሬዎቹ የሚያርሱት ዝናብን አምነው ነው። በዝናብ አብቅሎ በፀሐይ አብስሎ የምንለውም ለዛ ነው። ውሃ ቢያንስ እህልን አብቅሎ ብዙ ነገር የምንሰራበት ነው። ከዚህም አልፎ መጽሐፍ ቅዱስም በኦሪት ዘፍጥረት የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር የሚል የእግዚአብሔር መንፈስም የሚሰፍበት ነው ውሃ። አብርሃም በጣም ትልቅ ሰው መሆኑን የምንረዳው ውሃን አሰበው። ይህን አሰበው ውሃን ለማምለክ ጀመረ። እሱም ግን ሲገድቡት ይቀራል። ብሎ ብሎ ግን አብርሃም ፀሐይ ጋር ነው የደረሰው። ፀሐይንም ሲያስባት እውነት ነው ለዓለም ታበራለች። መንቀሳቀስ የምንችለው ይህ የጨለማው ዓለም ፈገግ የሚለው በፀሐይ ምክንያት ነው። ያለንበት ዓለመ ጽልመት ነው። ይሄንም አሰበና ግን የለም ፀሐይዋም በጨለማ ትገደባለች። ከዚህ በኋላ አብርሃም ምንድን ነው ያለው? ፀሐይን የፈጠርክ አምላክ ተናገረኝ ብለው ሊቃውንት አለ ብለው ሊቃውንት ይተርካሉ። ከዚህ በኋላ እግዚአብሔር ይህን ፍላጎቱን አየና እንዲህ አብርሃም በዚህ ይህን እያሰበ ይኖርበት የነበረው አገር አባቱ ታራም የሞተበት አገር ነው። የተቀበረውን በዛ ነው። ካራን ይባላል። ከዛ ምንድን ነው ያለው ግን እግዚአብሔር አብርሃምን ከካራን ውጣ ወደ ከነአን ሂድ አለው። ከቤተሰቦቹም ተለይቶ ሎጥን እና ሌሎችንም ከብቶቹን ሴቶቹን ይዞ ወደ ከነአን ሀገር ሄደ ማለት ነው። ለዚህም ነው ወፅአ እምድረ ካራን ወቦአ ብሔረ ከነአን ተአመነ አብርሃም በእግዚአብሔር እያሉ ቅዱስ ያሬድ በድጓው ይዘምራል ማለት ነው። እና በዚህ ምክንያት አብርሃም ከዚህ በኋላ ወደ ከነአን ከሄደ በኋላ ከእግዚአብሔር ጋር መነጋገር ነው የጀመረው። እንግዲህ ከእግዚአብሔር ጋር ከኦሪት ዘፍጥረት ምዕራፍ 12 ጀምሮ እስከ ምዕራፍ 18 ድረስ፣ ያ ማለት ሥላሴ በአብርሃም ቤት እስከተገኙበት ጊዜ ድረስ ብዙ ታሪኮች ተፈጽመዋል። ሥላሴ በአብርሃም ቤት ለማዳን ከዚህ ከምዕራፍ 12 እስከ ምዕራፍ 18 ያሉትን ሂደቶች አብርሃም ማለፍ ነበረበት። ለምሳሌ ያክል በምዕራፍ 14 እንደምንረዳው ነገሥተ ኮሎዶጎሞርን ካሸነፈ በኋላ መልከ ጼዴቅ የልዑል እግዚአብሔር ካህን የሆነው መልከ ጼዴቅ ጋር አብርሃም ተገናኝቶ ህብስተ አኮቴትና ጽዋዐ በረከት መቀበል ነበረበት። በምዕራፍ 18 15 እንደምናየውም ለአብርሃም እንበይነዝ ጽድቀ ኮኖ። አብርሃም ልጅ አልወለደም። ሳራ ሚስቱ መካን ነች። ግን ዘርህን እንደ ባህር አሸዋ አበዛዋለሁ ሲለው አምኗን አብርሃም አልተጠራጠረም። ይሄም ማመኑ እንደ ጽድቅ ተቆጠረለት ይላል። በኦሪት ዘፍጥረት ምዕራፍ 17 ደግሞ ምንድን እንደምናየው አብርሃም የጥምቀት ምሳሌ የሆነውን ግዝረትን መፈጸም ነበረበት። እንዳውም ሊቃውንት እንደሚተርኩት ግዝረቱን በፈጸመ በሦስተኛው ቀን ነው ሥላሴ በአብርሃም ቤት ያደሩትና የተገኙት ይላሉ። እና ከተጠመቅን በኋላ ማለት ነው። ያ ማለት እኛ ስንጠመቅ በእኛ ሰውነት ሥላሴ እንደሚያድሩት ሁሉ አብርሃምም ከተገዘረ በኋላ የአብርሃም ቤት የእኛ ሰውነት ምሳሌ ነው ማለት ነው። አብርሃም ሲገረዝ እና በቤተሰቦቹ ላይ ግዝረት ሲፈጽም ከፈጸመ በኋላ ሥላሴ በቤቱ ተገኝተዋል። እኛም ስንጠመቅ ሥላሴ በሰውነታችን ያድራሉ ማለት ነው። እና ሥላሴ በአብርሃም ቤት ለመገኘት እስካሁን ያልናቸውን ሂደቶች ግዝረትን፣ ማመንን፣ ህብስተ አኮቴት ጽዋዐ በረከት ከመልከ ጼዴቅ መቀበልን ሂደቶች ሁሉ መፈጸም ነበረበት። ይህን ከፈጸመ በኋላ በኦሪት ዘፍጥረት ምዕራፍ 18 ጀምሮ እንደምናነበው ሥላሴ በአብርሃም ቤት ተገኝተው በውስጡ ብዙ ምስጢራት ተፈጽመዋል ማለት ነው።
አብርሃም ቅድስት ሥላሴን በእንግድነት መቀበሉ ነው። ሲቀበላቸው ከተቀበለ በኋላ በጣም ብዙ ትዕይንቶች በመጽሐፍ ቅዱስ ቅድም እንደተናገሩት ተከስተዋል። በተለይ በቤቱ ካስተናገደ በኋላ እና ስለነዛ ክስተቶች እንደው የተወሰነ ነገር እና ከሚስጥራት አኳያ መጽሐፍ ቅዱስንም ቃል በቃል ከተቀመጠ ውጪ አባቶች በትውፊት ያስቀምጧቸው ታሪኮችም አሉ። እንዲሁም ደግሞ አንድምታው በደንብ አድርጎ ያትታል እና አብርሃም ቅድስት ሥላሴን ወደ ቤቱ ሲያስገባ ያለው ታሪክ ምንድን ነው? በምን ምክንያት ነው ቅድስት ሥላሴስ ወደ አብርሃም ቤት ሊገቡ የቻሉት የሚለውን በደንብ አድርገው እንዳሁኑ እንደው ጥፍጥ አድርገው ቢነግሩን።
የአብርሃም ማንነት ሥላሴን በቤቱ እንዲገኙ ካደረገ በኋላ አሁን የተደረገው መቼ ነው? ያው ቅድም እንደተናገረው አብርሃም ቅድመ ልደተ ክርስቶስ 2000 ዓመተ ዓለም አካባቢ ነው የነበረው። እንግዲህ በኦሪት ዘፍጥረት ምዕራፍ 18 እንደሚነበበውም አብርሃም በድንኳኑ በር ተቀምጦ ሳለ በመምሬው ዛፍ ላይ በተራራው በኩል ሶስት ሰዎች ሲወርዱ አየ ነው። አብርሃም በአጠቃላይ በሕይወት ዘመኑ አምስቱንም ምስጢራት አይቷል፣ ተገልጸውለታል። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። እነዚህ አምስቱ አዕማደ ምስጢራትን አብርሃም ተገልጾለታል፣ አይቷል። ግን ከነዚህ ውስጥ በዚህ በኦሪት ዘፍጥረት ምዕራፍ 18 ወይም በዛሬው ቀን ሐምሌ 7 ቀን የምናከብርበት ዕለት በዋናነት በአብርሃም ቤት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ነገረ ማርያም ተከስቷል፣ ተገልጧል። እንዴት ነው የተገለጠውን የሚለው እኔ በኦሪት ዘፍጥረት ምዕራፍ 18:1 ላይ አብርሃም በድንኳኑ ደጃፍ ተቀምጦ በተራራው ላይ በመምሬው ዛፍ ስር ሶስት ሰዎችን አየና ወደ እነሱም እየሮጠ ሄደ ነው። አብርሃም ይህን ለማድረግ ሶስት ሰዎችን አይቶ ለመሮጥ አብርሃም አሁንም በሊቃውንቱ የሚተረክለት ሌላ ማንነት አለው። ምን ቅድም ካልናቸው ከእግዚአብሔር ጋር ከመነጋገሩ ባለፈ እንግዳ የመቀበል ልምድ ነበረው። ያለ እንግዳ ማዕደ እግዚአብሔርን ያለ ምስክር አይበላም ነበረ። ሰይጣን ያው መልካም ስራዎችን አይወድም እንደሚታወቀው። በአብርሃም ላይም ያው አባታችን አዳምን እናታችን ሔዋንን በገነት መኖራቸው አስቀንቶት በዕፀ በለስ ምክንያት በከይሲ ተሰውሮ በዘባነ ከይሲ ተሰውሮ እንዳሳሳተው ሁሉ አብርሃምንም ቀጥታ ባይፈተነውም ምንድን ነው ያደረገው? እንግዶች ወደ አብርሃም ቤት እንዳይሄዱ አድርጓል። እንዴት ነው ያደረገው? ወደ አብርሃም ቤት በሚወስደው መንገድ ተቀምጦ እንግዶች ወደ አብርሃም ቤት ሲሄዱ ያው አብርሃም እንግዳ በመቀበል በዘመኑ ይታወቅ ስለነበረ ያው ሰው ደግሞ ያው ይታወቃል። ሀገራችን ኢትዮጵያም በገጠር የመሸበት እንግዳ አታሳድሩም እየተባለ በሰው ቤት ይዞራል። ግን ለየት ብለው ደግሞ ስራዬ ብለው የእንግዳ ቤት የሚሰሩ አሉ። እና አብርሃምም የእንግዳ ቤት ስለሰራ ሰው ስለሚያውቅ ወደ አብርሃም ቤት ይሄዳል። ከመሸበት ወደ አብርሃም ቤት ነው ወደን የሚለው። ያኔ መኪና ስላልነበረ ከተማ ደርሶ አልቤርጎ መያዝ አይቻልም። ስለዚህ በእንደነዚህ ደጋግ ሰዎች ቤት ነው ማደር የሚቻለው። እና እንግዶች ወደ አብርሃም ቤት ሲሄዱ ግን ሰይጣን ከመንገድ ተቀመጠና ምን ያደርጋል? እንግዶችን ይመልስበት ነበረ። ምን ይላቸዋል? ራሱን የተፈረከሰ ደሙ የፈሰሰ አስመስሎ ተቀመጠና ወዴት የሄዳቸው ነው ሲሉት፣ አይ መሽቶብን በእንግድነት ወደ አብርሃም ቤት ልናድር ሲሉት፣ አይ የድሮ አብርሃም መሰላችሁን እኔም ያሳድረኛል ብዬ እንግዳ ሁኜ ብሄድ ይኸው ራሴን ፈርክሶ ደሜን አፍስሶ ልኮኝ ደሜን እያፈሰስኩ ይኸው እዚህ መንገድ ላይ ተቀምጫለሁ ሲላቸው፣ አረ ራሴን ከመፈረከስና ደሜ ከሚፈስማ ሌላ እንግዳ ቤት ፈልጌ ባድር ይሻለኛል እያሉ ወደ አብርሃም ቤት የሚሄዱ እንግዶች ቀርተዋል። አብርሃም ደግሞ ማዕደ እግዚአብሔርን ያለ ምስክር መብላት ስለማይችል 3 ቀን ሙሉ ጾሙን አድሯል ነው። ይሄ እንግዲህ እንደ ሱባኤም እግዚአብሔር ባወቀ እንዳልኳችሁ ነው። እንደተባለው ቅድም በዛ ዘመን ሕገ እግዚአብሔርም የለም፣ ሕገ ኦሪትም ሕገ ወንጌልም የለም እና አብርሃም በዚህ ሱባኤ ልግባ መጽሐፍ ተጽፎለት በዚህ ይህን ያክል ሱባኤ ልግባ ሊል አይችልም። ግን እግዚአብሔር ባወቀ ያው አብርሃም እግዚአብሔርን የማምለክ አምላኩን የማግኘት ፍላጎት ስለነበረው ይሄ 3 ቀኑ ለአብርሃምም ሥላሴ በቤቱ ለመገኘት እንደ ሱባኤ ተቆጥሮለታልም ብለው ሊቃውንት ይተረጉማሉ። እና 3 ቀን ሙሉ እህል ሳይቀምስ ሲቆይ ከ3 ቀን በኋላ ግን ቅድም እንዳልነው በድንኳኑ ደጃፍ ተቀምጦ ሳለ ሶስቱ ሰዎችን አይቷል። አብርሃም ከዚህ በኋላ ወደ እነሱ እየሮጠ ሄዷል። እየሮጠ ሄደና አሁን እንግዲህ የምስጢረ ሥላሴው ዋና ክፍል የሚመጣው ከዚህ በኋላ ነው። አብርሃም እንደደረሰ ምንድን ነው ያለው? እንግዲህ አብርሃም በጣም ማለት እኛ እንደምናስበው አይደለም። በጣም ሁሉ ነገር ተገልጾለታል። እና ምንድን ነው ያለው? በፊትህ ሞገስ አግኝቼ ከሆነ በቤቴ እረፉ። በፊትህ ሞገስ አግኝቼ ሲል አንድ ሰው ነው እያናገረ ያለው። ደግሞ ውሃ እናምጣላችሁ በቤቴ አረፍ በሉ ታጠቡ ሲል ደግሞ ከአንድ በላይ የሆኑ ብዛትን እየገለጸ እየተናገረ ነው ያለው። አሁን ብዛት ብቻ አይደለም። ቅድም ምን ነበር ያልነው? ሶስቱ ሰዎችን አየን ያልነው። አብርሃም የአካል ሶስትነትን ነው በዋናነት ያየው። የሥላሴ ሶስትነት የሚገለጸው እንደሚታወቀው በስም በግብር በአካል ነው። አብርሃም በዋናነት የአካል ሶስትነትን ሶስት ሰዎችን አይቷል። ሶስት ሆነው እያየ ግን አብርሃም የሄደው አምላክ ሥላሴ እንደሆኑ እንደተገለጸለት የሚታወቀው በፊትህ ሞገስ አግኝቼ ከሆነ ነው እያለ ያለው። አንድ አምላክ እያናገረ ነው። ከዛ ቀጥሎ ደግሞ ያው የአካል ሶስትነት ካልነ አብም የራሱ የሆነ ፍጹም አካል አለው፣ ወልድም የሆነ ፍጹም አካል አለው፣ መንፈስ ቅዱስም ፍጹም አካል አለው። እግራቸውን ታጠቡ ሲል ደግሞ የሶስቱንም እግር ማጠብ እንዳለበት አውቋል ማለት ነው። እና በፊትህ ሞገስን አግኝቼ ከሆነ ውሃ ላምጣላችሁ ታጠቡና አረፍ በሉ አለ። በዚህ አንድነትን ሶስትነትን አብርሃም ገና ከጅምሩ ተገልጾለት በፊትህ ሞገስ አግኝቼ ሲል አንድነቱን፣ ታጠቡ ሲል ሶስትነቱን እየገለጸ ነው ማለት ነው። ሶስት መሆናቸውንም በአይኑ አይቷል። ቅድም ነግሮናል መጽሐፍ ቅዱሱ ማለት ነው። ከዛ በኋላ እነሱም እንዳልክ ይሁን እንዳልክ አድርግ አሉት። አብርሃም ከዚህ በኋላ እየሮጠ ወደ ምን ሄዶ ደግሞ ወደ ሚስቱ ወደ ሳራ ሄደ። አሁንም የበለጠ ሶስትነቱ ከሱ በኋላ ለምንመጣው ለእኛ ሁሉ ግልጽ እንዲሆን ምንድን ያደረገው ደግሞ ለሚስቱ ሶስቱን መስፈሪያዎች አንድ አድርገሽ ጋግሪያቸው፣ አንድ አድርገሽ ጋግሪው ነው ያለው። አሁን ሁለቱ መስፈሪያ አላለም፣ አራት መስፈሪያም አላለም። ወይም ደግሞ አብርሃም ቀጥታ እኮ ለሶስታቸው የሚሆን ስለፈለገ ሶስት መስፈሪያ ጋግሪ ቢያንስ በሰዎቹ ልክ ማለት ይችል ነበር። ግን በልኩ ካለመሆኑ በላይ በልኩ ብቻ እንዳልሆነ እንዳንረዳው ምን ያደረገው አንድ አድርገሽ ጋግሪው ያለው። በጣም አንድነቱን ሊያስረዳን አብርሃም በጣም ነው የፈለገው ማለት ነው። እዚህ ጋር ለእኛ ግልጽ እንዲሆን ተፈልጓል። ለሶስት ሰዎች ሶስት መስፈሪያ፣ ግን ደግሞ ሶስቱ መስፈሪያ አንድ ባህሪ አንድ እንዲሆን የተፈለገው። ስለዚህ ሶስቱ አካላቱ በአካል የሆኑት ሶስቱ ስላሴዎች ናቸው። አንዱ ደግሞ አንድ መሆኑ ራሱ ያነ ህብስቱ አንድ መሆኑ ያው የእንጀራው ባህሪ የዳቦ ባህሪ አንድ ነው የሚሆነው አይደለ? ስለዚህም በባህሪ በህልውና በመለኮት በስልጣን በአገዛዝ አንድ መሆናቸውን ይገልጻል ማለት ነው። ስለዚህ ምስጢረ ሥላሴ ይሄ ነው በአብርሃም ቤት የተከሰተው። በአብርሃም ቤት የተከሰተው ምስጢረ ሥላሴ ብቻ አይደለም፣ ምስጢረ ሥጋዌም ነገረ ሥጋዌም ተገልጿል። አሁን ሥላሴ እንደው በነገራችን ላይ ወደኋላ መለስ ልበልና አብርሃም ያየው ደግሞ እነዚህን በቀትር ነው። ወደ ነገረ ሥጋዌ ልምጣና በዛው አየዋለሁ። ነገረ ሥጋዌ ላይ እንግዲህ ገቡ፣ በሉ፣ ጠጡ። በእርግጥ ለሥላሴ ባህሪ መብላት መጠጣት ተስማሚ አይደለም ይላሉ ሊቃውንቱ። በሉ ጠጡ የሚለው አሁን ሥላሴ የፈለጉትን አምላክ ሁሉን የፈጠረው እሱ ነው። ሁሉን ነገር እሱ የፈጠረው ሁሉ ርኩስ አይደለም። ስለዚህ እነሱ በአብርሃም ቤት በልተው ጠጥተው ከጨረሱ በኋላ ሁለቱ አብና መንፈስ ቅዱስ ሄዱ ይላል። የቀረው ወልድ ቀረ ይላል። ይሄ የሚሆነው ምንድነው? በአብርሃም ቤት ወልድ በተለየ አካሉ በአብርሃም ቤት ከምትገኘው ከእመቤታችን ከቅድስት ድንግል ማርያም ወልድ በተለየ አካሉ ስጋን እንደሚለብስ ሲገልጽልን ነው ማለት ነው። ግን አሁን ለአብና ለመንፈስ ቅዱስ ሄዱ መጡ የሚስማማ አይደለም። እዚህ ጋር ሊገለጽ የተፈለገው ምክንያቱም አብና መንፈስ ቅዱስ ሥላሴ በዓለሙ ሁሉ ከዓለም ውጭ በሆነውም ሁሉ ምሉ ናቸው። ግን እዚህ ጋር ሊገለጽ የተፈለገው ሁለቱ ሄዱ የተባለው ወልድ በአብርሃም ቤት በተለየ አካሉ ስጋ መልበሱን ለመግለጽ ነው እንጂ ለእነሱ ሄዱ፣ መጡ፣ ወረዱ፣ ወጡ የሚለው ቋንቋ ተስማሚ አይደለም። ለእኛ ለሰዎች በሚገባ ልክ ለመግለጽ እና የወልድን በተለየ አካል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከድንግል ማርያም መጸነሱን ለመግለጽ ነው እና እቺ ድንኳኗም የእመቤታችን ምሳሌ ነች። የአብርሃም ድንኳን የእመቤታችን ምሳሌ ነች እና ወልድ በዛ መቅረቱ በዛች ድንኳን በድንኳን በተመሰለችው በእመቤታችን በቅድስት ድንግል ማርያም ማደሩን ለመግለጽ ነው እና እዚሁ ላይ አሁንም ወንጌልን ሲገልጽልን ቅድም ጠቀስ ለማድረግ እንደሞከርኩት ሥላሴ ወደ አብርሃም ቤት የመጡት በቀትር ሰዓት ነው። በቀትር ሰዓት መሆኑ የሚያመለክተው ደግሞ ይሄ የምን ምሳሌ ነው? ጌታ የሚሰቀለው በቀትር ሰዓት ነው። በ6 ሰዓት ነው የሚሰቀለው። ለዚህም በዚህ በመልክዐ ሕማማት በዕለተ ዓርብ በስቅለት የሚባል ሰላምታ አለ። እሱ ምንድን ነው የሚለው? እንደውም እሱ እንደው በዜማው ብለው ደስ ይላል። ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ ቀትር ተሰቀልከ ከመ እቡስ ስብሐት ለከ ይላል። ምን ማለት ነው? ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ ቀትረ ታሕተ ዕፀ ድርስ። ለአብርሃም አባት ቀድሞ ቀደም ባለው ዘመን በመምሬው ዛፍ ስር በቀትር ሰዓት የታየኸው ክርስቶስ ዛሬም ተሰቀልከ ከመ እቡስ፣ እንደ በደለኛ ሰው ተሰቀልክ ነው የሚለው። በዚሁም በመልክዐ ሕማማት ሥላሴ ወደ አብርሃም ቤት ሲመጡ ሦስቱ ሰዎችን እያየ ሩጦ ሄዶ እንደሰገደላቸው ሲገልጽ፣ አሁንም ይሄው ደራሲ በመልክዐ ሕማማት ሌላ ምን ማለት ለንግሥክሙ ሰገደ አብርሃም በርእሱ ቤተ ገብርክሙ እንዘ ይብል ገሐሡ አጋእዝት ዘትሴለሱ ስብሐት ለክሙ። ምን ማለት ነው? ለንግሥክሙ ሰገደ አብርሃም በርእሱ ቤተ ገብርክሙ እንዘ ይብል ገሐሡ አጋእዝት ዘትሴለሱ፣ ሶስት የምትሆኑ ሥላሴዎች ወደ ቤቴ ግቡ እያለ አብርሃም ሰገደላቸው ነው የሚለው። አሁን ይሄ ቅዱስ ያሬድ ወይም ሌሎች ሊቃውንት የደረሱት እዚህ በስቅለት ሰላምታ ላይ የሚባል ነው እና 6 ሰዓት ላይ ለመሰቀሉን ለማመልከት ሊቃውንቱ ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ ቀትረ ታሕተ ዕፀ፣ ያኔ እንደታየኸው በቀትር እንደታየኸው ዛሬም በቀትር ተሰቀልክ ብለው እንደ በደለኛ በቀትር ሰዓት በ6 ሰዓት ተሰቀልክ የሚለውን የስቅለት ዕለትም ያን ለማስታወስ የሚባል ቀለም ነው ማለት ነው። እና የታዩት በቀትር ነው። በቀትር ወደ አብርሃም ቤት መምጣታቸው በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ በቀትር በ6 ሰዓት መሰቀሉን ለማመልከት ነው ማለት ነው። ድንኳኗ የእመቤታችን ምሳሌ ናት ማለት ነው። ሌላም ትውፊት እዚህ ጋር አለ። አብርሃም ማለት ሥላሴ በአብርሃም ቤት ገብተው ሲበሉ በሉ ጠጡ ስንል ሶስቱ መስፈሪያዎች አንድ ተደርጎ የተጋገረው እንጀራ አልነበረም። አብርሃም ሌላ መስተንግዶ አቅርቧል። እሱ መስተንግዶ ምንድን ነው? ያው እዛው ምዕራፍ 18 ላይ ያለ ነው። ወደ ብላቴናዎቹ ሂዶ እጅግ የሰባውን የሚያምረውን ወይፈን አርዶ አወራርዶ አቅርቧል። ሥላሴ ከበሉ ከጠጡ በኋላም ይህ ወይፈን ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመስግኗል። ይህንም እንደዚሁ ቅድም ባልኩት በሰሙነ ሕማማት በሚባለው ሰላምታ ድኅረ በላዕክሙ ወላይመ በእንተ ፍቅረ ሰብእ ፍጹም ዘበኃይልክሙ ሐይወ ላይም ሥላሴ ክቡራነ ስም ስብሐት ለክሙ ይላል። ምን ማለት ነው? ድኅረ በላዕክሙ ላህመ በእንተ ፍቅረ ሰብእ ፍጹም ዘበኃይልክሙ ሐይወ ላህም ሥላሴ ክቡራነ ስም። ስለ ሰው ፍቅር ስትሉ ወይፈኑን ከበላችሁ በኋላ ሥላሴ ስማችሁ የከበረ ሥላሴ ሆይ በእናንተ ስም በኃይላችሁ ወይፈኑ ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ለአብ ምስጋና ይገባዋል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብሎ በአብርሃም ቤት የተገኙትን ሥላሴዎች ወይፈኑ ራሱ ሥላሴዎችን ገልጸዋል ማለት ነው። እንዲህ እያለ በሰሙነ ሕማማት ድርሰትም ሊቃውንቱ ሲገልጹ ይውላሉ ማለት ነው። ስለዚህ በአብርሃም ቤት በአጠቃላይ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ነገረ ማርያም በእንደዚህ ሁኔታ ተገልጿል ማለት ነው።
በመጽሐፍት ውስጥ ብዙ ጊዜ እግዚአብሔር ካወራቸው አባቶች መካከል አንደኛው አባታችን አብርሃም ነው። ብዙ ምስጢርን ከተገለጠላቸው አባቶች መካከልም አንደኛው አብርሃም ነው። አባታችን አብርሃም ቅድስት ሥላሴ እንዲሁም ልጅ እንደሚወልድ በእርጅና ወራት ከሚስቱ ከሳራ ልጅ እንደሚወልድም በዚህ በድንኳን ውስጥ ቃል ገብተውለታል እና አባቶቻችን እዚህ ቦታ ላይ ሌላም ቃል ከገቡለት በኋላ ለአብርሃም ልጅ እንደሚሆን ቃል ከገቡለት በኋላ አንድ ነገር ነግረውት ነበረ። ያንን አባቶች ከምስጢረ ሥጋዌ ጋር አያይዘው ይነግሩታልና እንደ ከርሞ የዛሬ ዓመት እንደ ዛሬው እንመጣለን ብለው ነግረውታልና ይህንን ይተረጉሙታል አባቶችና ስለዚህ ነገር ትንሽ እንደው ቢሉን።
በአብርሃም ቤት የተከናወነውን ምስጢር በእኛ አንደበት ተነግሮ አያልቅም። እንደተባለው ግን እንግዲህ ከበሉ ከጠጡ ከተስተናገዱ በኋላ ለአብርሃም ቃል ገብተውለታል። እንደተባለው ቃል ኪዳኑ ምንድን ነው? እዚሁ ምዕራፍ 18 ላይ ዝቅ ብለን ስናነብ ሚስትህ ሳራ ወዴት ነች ብለው ሥላሴ ይጠይቁታል። መቼም ያለችበት ጠፍቷቸው አይደለም። ያው በዋናነት እግዚአብሔር ከሰዎች ጋር ያደረገውን ቃለ ምልልስ ስንረዳ በእኛ ልክ ነገሮችን እኛ በምንረዳው ልክ እንደሚያደርግ መርሳት የለብንም እና ግን ሳራን ለማቅረብ ሲል ወዴት ነች ብሏታል። ሳራም መጥታለች። ከዛ በኋላ በሚቀጥለው ዓመት እንደ ዛሬው ወደ ቤትህ እመጣለሁ፣ ሚስትህ ሳራ ልጅ ትወልዳለች ይላል። እንግዲህ ወደኋላ መለስ ብለን በዘፍጥረት 12 አካባቢ ስናነብ ሚስቱ ሶራ መካን ነበረች ይላል። ሶራ ነበር ስሟ፣ ሳራ የተባለችው በኋላ ነው። መካን ነበረች ይላል። እስከዚህም ጊዜ ድረስ አልወለደችም። ሳራ በዚህ ጊዜ የ99 ዓመት አሮጊት ነች። እንግዲህ ዛሬ እንግዲህ በ45 በ50 ዓመት እንግዲህ ሳይንስ እንደሚለው menopause ወይም ደግሞ ማረጥ የሚባለው ነገር በሴቶች የሚመጣው በ45 ዓመት ነው። ሳራ 45 45 ቢደመር 90 ነው የሚሆነው። ከዚህም አልፋ 99 ዓመቷ ነው ሳራ። በዚህ ጊዜ ግን ልጅ ትጸንሳለች ትጸንሻለች ስትባል ሳራ ስለተጠራጠረች ሳቀች፣ ስቃለች። ምን ታሳቅሃ ለሳራ፣ ሳራን ምን አሳቃት አሉ ስላሴዎች። እሷም ስለፈራች አልሳኩም አለች። ነገር ግን ስለሳቅሽ የዛሬ ዓመት የሚወለደው ልጅ ስሙም ይስሐቅ ይባላል። አቤት መታደል! የአብርሃም ልጅ ስም ይወጣለት በስላሴ አንደበት ነው። በስላሴ አንደበት ነው ስም ይወጣለት። ይስሐቅ ትይዋለሽ ተብሏል። ይሄ ቃል ኪዳን የተገባለት ነው። አብርሃም የቃል ኪዳን አባት መሆኑ ምንም እኮ የሚያነጋግር ጉዳይ አለም። ዘርህን እንደ አሸዋ አበዛልሃለሁ፣ ሰማይ እንደ ከዋክብት ይበዛሉ። ከዛም ደግሞ 12 ላይ ስንሄድ እኮ ምን ይላል? ምን ብሎታል? እንዳውም ካንተ በሚወጣው ዘር የምድር አሕዛብ ሁሉ ነገዶች ሁሉ ይባረካሉ ተብሎም እኮ ክርስቶስ ከሱ እንደሚወጣ ቃል የተገባለትም ለአብርሃም እኮ ነው። ካንተ በሚወጣው ዘር ነገዶች ሁሉ ይባረካሉ ማለት ያ ዘር የተባለ ክርስቶስ ነው። ልጅ እንደሚወልድ ብቻ አይደለም፣ በስጋ የሚወልደው ልጅ ይስሐቅን ብቻ ሳይሆን ክርስቶስ ነው እንደሚወልድ ተነግሮታል። ከአንተ በሚወጣው ዘር ነገዶች ይባረካሉ ብሎ ያ ዘር የተባለው ክርስቶስ እንደተባለ ደግሞ ሐዋርያው ቅዱስ ጳውሎስ በገላትያ 3 ላይ ያ ዘር የተባለውም ክርስቶስ ነው ብሎ ተርጉሞታል። እስራኤል ዕብራውያን ማለት በሌላ በኩል እስራኤል ወይም አይሁድ ስንል ነው። እና ለነሱ አብርሃም አባታችን እያሉ ስለሆነ ብዙ ጊዜ የሚመጻደቁት በስጋ ቢወልዳቸውም፣ እንዳውም እዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 56 ደግሞ ምን የሚል አለ? ጌታ እናንተ የኃጢአት ባሪያዎች ናችሁ ሲላቸው እኛስ አባታችን አብርሃም ነው ለአንድ ቀን እንኳ በባርነት ተገዝተን አናውቅም እያሉ ይመጻደቃሉ ስለ አብርሃም በመወለዳቸው። እና ያው የአብርሃም ዘር መሆናቸው ግልጽ ነውና ሐዋርያው ቅዱስ ጳውሎስም ይህን ስለሚያውቅ ብዙ ጊዜ በዕብራውያን እስራኤልን በሚያስተምርበት ወቅት ራሳቸው በሚመጻደቁበት በኦሪታቸው በሙሴ በአብርሃም እያደረገ ነበር የሚያስተምራቸውና ሐዋርያው ቅዱስ ጳውሎስ ካስተማረበትም አንዱ ይህ ነው። በቃልም ክርስቶስ እንደሚወልድ ቃል የተገባለት፣ ይስሐቅን እንደሚወልድ ቃል የተገባለት፣ ዘሩ እንደ ባህር አሸዋ እንደሚበዛ ቃል የተገባለት፣ ከነዓንን እንደሚወርስ ቃል የተገባለት፣ የነዚህ ሁሉ ቃል ኪዳኖች ባለቤት ነው አብርሃም። በዚህች ግን እንደው ጠበብ አድርገን አይተን በዘፍጥረት ምዕራፍ 18 ሥላሴ በቤቱ በተገኙበት ወቅት የተገባው ቃል ኪዳን በዋናነት ግን ይስሐቅን ሳራ እንደምትወልድ የ99 ዓመት አሮጊት የሆነችው ሳራ ይስሐቅን እንደምትወልድ ነው እና የዛሬ ዓመት ወደ ቤት እመጣለሁ ብሎታል። በነገራችን ላይ በአንድምታው ሲተረጎም ሊቃውንቱ የሚሉት ሐምሌ 7 ቀን ራሱ ታሪኩ የተፈጸመበት ምክንያት አስተርአዮ አብርሃም እግዚአብሔር ተገለጠለት ተገለጠለት እያለ በዘፍጥረት ውስጥ ያለው አስተርአዮ የሚለው 7 ነው። ያን 7 መሆኑን ለማመልከትም በሐምሌ 7 ቀን በአብርሃም ቤት ተገኝቷል ይላሉ። እና የዛሬ ዓመት ሲል ምናልባትም በዚህ ቀን በእርግጥ በሰኔም በሐምሌም ይላሉ ልደቱን ሲተርኩ፣ ግን አንዳንድ ሊቃውንት እንደሚሉት አሁንም የሐምሌ 7 በዓመቱ ይስሐቅ የተወለደበት ወቅት ነው ማለት ነው። እና የይስሐቅ ልደትንም አብረን የምናከብርበት ወቅት ነው ማለት ነው። እና በዚህ ቀን ይስሐቅን እንደምትወልድ አብርሃም ሥላሴ ለአብርሃም ቃል የገቡበትም ቀን ነው።
ሌሎች ታሪኮችም አሉ። ከዚህ በኋላ ደግሞ በዚሁ ምዕራፍ 18 ወደ አጋማሹ አካባቢ ስንሄድ ደግሞ ከሥላሴ ተልከው መላእክት ወደ ሰዶምና ወደ ገሞራ ሲሄዱ ያያል አብርሃም። እግዚአብሔርም ከወዳጄ ከአብርሃም ምን የምደብቀው ነገር አለኝ ብሎ የገለጸለት ነገርም የሰዶምና የገሞራን ጥፋትንም ገልጾለታል። አብርሃም በአጠቃላይ ከኦሪት ዘፍጥረት ምዕራፍ 12 ጀምሮ ባሉት ሂደቶች በሂደቱ ሁላ የእግዚአብሔር የአብርሃምና የእግዚአብሔር ጓደኝነት እየጠነከረ ነው የመጣው። የቅርብ ተነጋጋሪ ሆነዋል፣ ጓደኛ ሆኗል። ሁሉን ነገር የሚያደርገውን ሁሉ ለአብርሃም ለወዳጁ እየገለጸለት ነው።
አብርሃም ስለ ሰዶም ሰዎች ለምኗል እና እዚህ ላይ የሚነሱ በተለይ ሚስጥረ ሥላሴን የሚጠራጠሩ ሰዎች ከሚያነሷቸው ነገሮች ውስጥ አንደኛው የቅድስት ሥላሴን ለአብርሃም በአካል ሶስት ሆኖ መገለጣቸውን ይጠራጠሩና ከዛ ውስጥ ሁለቱ ሰዶምን ለማጥፋት ሄደዋል፣ አንደኛው ግን አብርሃም ጋር ቀርቷል ብሎም ይናገራሉ። እና አጠቃላይ ከሰዶም ታሪክ ጋር አያይዘው አብርሃም ስለ ሰዶሞች ሕዝቦች መለመኑን እንዲሁም ደግሞ እነዛ ስለ ሁለቱ ሰዎች ምዕራፍ 19 ላይ ስላለ ሁለቱ ሰዎች ወደ ሰዶም ሄዱ ስለሚለው እንደው በደንብ እንደው ማብራሪያ ቢሰጡ፣ ሰማያን በጣም ብዙ ሰማያን ስላሉ ከምንፍቅናውም ጥያቄ ይነሳል እዚህ ላይ ሚስጥረ ሥላሴ ላይ። እኛ ሚስጥረ ሥላሴ ለማስረዳት የምንጠቀመው ጥቅስ የኛው ነው አይደል? በተለይ ምዕራፍ 18 እና እችን ጥቅስ እሷ ላይ የሆነ ሀሳብ ለማንሳት ሲሞክሩ መናፍቃን እነዛ ሁለት ሰዎች የተባሉት መላእክት ናቸው። ለእሱ ምስክር ኦሪት ዘፍጥረት ምዕራፍ 19 ሁለቱ ሰዎች ሁለቱ መላእክት ብሎ የሚናገረው ነው እና ለአብርሃም የተገለጡለት አንደኛው እዛ መቅረቱ ሁለቱ መሄዳቸው ሁለቱ መላእክት ናቸው የሚለውን አንድ ላይ እንግዲህ አዋህደው አስማምተው ምዕራፎቹን ለመናገር የሚሞክሩ አሉና ይህን ቤተክርስቲያናችን ምን ብላ ነው የምታስተምረው?
በአብርሃም ቤት ምስጢረ ሥላሴ ለመከሰቱ እንግዲህ ሶስት ሰዎች አይቶ እዛ በፊቱ ሞገስ አግኝቼ ከሆነ ሲለው እንታጠብ ሲለው የሚለውን ሶስቱ መስፈሪያዎች አንድ አድርጎ መጋገራቸው፣ ወይፈኑ ተነስቶ ስብሐት ማለቱ፣ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ማለቱ ሥላሴዎች መሆናቸውን ይገልጻል። አሁን ሁለቱ ወደ ሰዶም ሄዱ የሚለው ነውና ሁለቱ ወደ ሰዶም ሄዱ ብሏል መጽሐፍ ቅዱሱ። ግን ከዚህ ከሶስቱ መላእክት እኮ ሥላሴ ባሉበት መላእክት አይጠፉም። ለአብርሃም የተገለጡት ሥላሴዎች ናቸው። ወደ ሶዶም የወረዱት መላእክት ናቸው። ሲጀመር እንደሚታወቀው የሥላሴ ስራ እኮ አብ ብቻውን ስለሚያከናውን፣ ወልድ ብቻውን ስለሚያከናውን፣ መንፈስ ቅዱስ ደግሞ ሌላ ስለሚያከናውን እኮ አይደለም። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። እኔ አሁን እየተናገርኩ ልብ አለኝ፣ ቃል አለኝ፣ እስትንፋስ አለኝ። የኔ ልብ ቃልና እስትንፋስ ግን በእኔ አካል ውስጥ የተወሰኑ ናቸው። በዓለመ ሥላሴ ግን አብ ልብ ሲሆን የራሱ የሆነ አካል አለው። ወልድ ቃል ሲሆን የራሱ የሆነ አካል አለው። መንፈስ ቅዱስ እስትንፋስ ሲሆን የራሱ የሆነ አካል አለው። ግን እኔ ልብ ቃል እስትንፋስ አጣምሬ አንድ ሰው እንደምባለው ሁሉ እነሱም አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ሲሆን አንድ አካል ነው፣ አንድ አምላክ ነው ማለት አምላክ ነው። የኔ ልብ ቃል እስትንፋስ ተደምሮ አንድ አካል ነው የሚሰጠው፣ በአንድ አካል ውስጥ የተካተተ ነው። የነሱ ልብ ቃል እስትንፋስ ግን አምላክነትን ነው የሚሰጠው። ሥላሴ ባሉበት መላእክት አይጠፉም። አብርሃም ያየው ሥላሴ መላእክትን ወደ ሰዶም ሲልኩ ነው። ሲጠይቅም ከዚህ በኋላ አብርሃም እያለ ነው የሚጠይቀው ሰዶምና ገሞራን ለማጥፋት ሥላሴ አጠፋ አይደለም አምላክ አጠፋ ነው በዋናነት የሚባለው። ምክንያቱም በስራ አንድ ናቸው። አሁን አብርሃም እየጠየቀ ያለው እዚህ ጋር አምላክን ነው፣ እግዚአብሔርን እየጠየቀው ነው ያለው። ለምን ታጠፋቸዋለህ እያለው ነው ሰዶምን። ከወዳጅ የምደብቀው ነገር የለም ብሎት ነበረ። ሰዶምና ገሞራ ላጠፋ እየሄድኩ ነው አለው። መላእክት እየተላኩ መሆኑን እየነገረው ነው ማለት ነው በሌላ አባባል። ከዛ አብርሃም እግዚአብሔርን ከዚህ በኋላ ምን እያለ ነው የሚጠይቀው? በዛች ሀገር 50 ጻድቃን ቢኖሩስ እያለ ይጠይቀዋል። በአምላክነት ደግሞ አንድ ናቸው። ስለዚህ 50 ቢኖሩስ፣ 45 ቢኖሩስ፣ 40 ቢኖሩስ፣ 30 ቢኖሩስ፣ 20 ቢኖሩስ፣ 10 ቢኖሩስ፣ 5 ቢኖሩስ፣ እስከ 5 ነው አብርሃም የወረደው። የአብርሃም ጭንቀቱ ነው። እዚህ ጋር አብርሃም በጣም ለሰው ልጆች እንኳን ምን ያህል እንደሚጨነቅ አሁን በሂደቱ በዘጸአት 7 እግዚአብሔር ሙሴን ወደ ፈርዖን ሲልከው የጸጋ አምላክ ለፈርዖን አምላክ አድርጌሃለሁ ብሎ እንደሾመው አሁን አብርሃም በጸጋ ወደ አምላክን የሚያውቀው ምስጢር ሁሉ ወደ ማወቅ ደርሷል። እግዚአብሔሩ ጋር በቃ በግልጽ እየተነጋገረ ነው ማለት ነው። በግልጽ እየተነጋገረ ነው፣ እየጠየቀው ማለት ነው። ለምን አትምርም ብሎ ይሄ በሌላ በኩል የቅዱሳንን አማላጅነት የሚገልጽ ነው። የቅዱሳን አማላጅነት በትክክል በአካል አብርሃም እንግዲህ እዚህ መጽሐፍ ቅዱስ ላይ 50 ቢኖሩስ፣ 45 ቢኖሩስ፣ 40 ቢኖሩስ፣ 30 ቢኖሩስ እያለ የሰዶም ሰዎች እንዲማሩለት አብርሃም እግዚአብሔርን እየለመነው ነው። እና ግን አብርሃም የጠራቸው ቁጥሮች ጻድቃን ሁሉ በሰዶም ስላልነበሩ ሰዶማውያን ጠፍተዋል ነው። በዋናነት ግን ምዕራፍ 19ም ዘፍጥረት ምዕራፍ 19 እንደሚለው ሁለቱ መላእክት ብሎ በደንብ አብራርቶታል። 18 ላይ ሁለቱ ወደ ሰዶም ሄዱ ብሎ ደበቅ አድርጎ ያለፈውን እኮ 19 ላይ መጣና ሁለቱ መላእክት ብሎ ገልጾታል። ሁለቱ መላእክት አለው በደንብ። አብና መንፈስ ቅዱስማ ቢሆኑ 19 ላይ የሚቀጥል ነበረ፣ ሰዎች ብሎ ነበር የሚቀጥለው። ግን በትክክል 19 ላይ መጣና ሁለቱ መላእክት ነው ያለው። እና ሰዶምና ገሞራ ለማጥፋት ሲላኩ መላእክት ሲላኩ ማየቱ አብርሃም በዚህ ነው የሚረጋገጠው። እና እንደ አጠቃላይ በአብርሃም ቤት የተከናወኑ ታሪኮች የምስጢረ ሥላሴ መገለጽ፣ የነገረ ሥጋዌ መታወቅ፣ የነገረ ማርያም መገለጽ፣ ከዚህም አልፎ ደግሞ የወይፈኑ ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ማለት፣ ከዛም አልፎ ግን ሁለቱ መላእክት ወደ ሰዶም ሲላኩ ማየት፣ አብርሃም ደግሞ ስለ ሰዶም ሰዎች በእግዚአብሔር ፊት ቆሞ ቁጥር እየጠራ እየፈራ መጨረሻ ላይም እንደውም በጣም ጥያቄ አበዛ እንዳይለው አምላኬ ወይ በፊትህ ሞገስን አግኝቼ ከሆነ እያለ አንተ እያለ ነው የሚገልጽበት አምላክነቱ ነው። ወልድ ብቻ ሊጠየቅ ስለማይችል ወልድ ብቻ አይጠየቅም። በነገራችን ላይ አሁን ቅድም አንዱ በአብርሃም ቤት ቀረ ሲባል አብና መንፈስ ቅዱስ ሄዱ የሚለው ነው አይደል? ትንሽ የሚያወዛግበው። አሁን ቅድም የተናገርነው ለዚህ ነው። ወልድ በአብርሃም ቤት የቀረው ቀረ ስንል በተለየ አካሉ ከእመቤታችን ስጋ መልበሱን ለመግለጽ እንጂ ለአብና ለመንፈስ ቅዱስ ለአምላክነት ሄደ መጣ። ምክንያቱም በዓለሙ ሁሉ ምሉ ነው፣ አይነገርም ብለናል። ወልድ አንዱ ቀረ ስንል የወልድን በአብርሃም ቤት ማደር መግለጽ ነው። በአብርሃም ቤት ማደር ስንል በተለየ አካሉ በኋላ ከ2000 ዘመን በኋላ የሚፈጸመውን በዛች በድንኳኗ ተብላ የድንኳኑ ምሳሌ በሆነችው በእመቤታችን በቅድስት ድንግል ማርያም ማደሩን ስንገልጽ ነው። ሁለቱ ሰዎች ወደ ሰዶም ሄዱ ስንል ግን ሁለቱ መላእክት ነው። ምክንያቱም እንዳንወዛገብ ብሎ እግዚአብሔር ይመስገን መጽሐፍ ቅዱሱ 19 ላይ ሁለቱ መላእክት በሎጥ ቤት ገቡ ብሎ ገልጾልናል። እና ይሄ የተላኩት ወደ ሰዶምና ወደ ገሞራ መላእክት እንደሆኑ ነው እንግዲህ ቤተክርስቲያን የምታስተምረው። እውነት ለመናገር እኔም በግሌ የማምንበትም ይሄ ነው። በየትኛውም አመክንዮ ቢሆን ከዚህ የተሻለ ምክንያት ይኖራል ብዬ ስለማላምን፣ ምክንያቱም 19 ላይ ግልጽ አድርጎ ነው ያስቀመጠው መላእክት ብሎ ሰዶምና ገሞራን ያጠፉት መልአክ መልአክ እያለ ራሱ ሎጥን እንኳን ከሰዶም ገሞራ ይዞ ሲያወጡ ሎጥን በእጁ ይዞ አንዱ መልአክ ሎጥን አንዱ መልአክ የሎጥን ሚስት ይዞ አወጣው ይላል። እና መላእክት እንደሆኑ ለሰዶምና ለገሞራ እንኳን ሰው ነው። ለሰዶምና ለገሞራ በነገራችን ላይ ሰው ነው የመሰሏቸው። ግን መጽሐፍ ቅዱስ ሲጀምር ሁለቱ መላእክት ስለሚል መላእክት ወደ ሰዶምና ገሞራ ሲላኩ አየ አብርሃም። ሰዶምና ገሞራ ደግሞ ሊጠፉ እንደሆነም እግዚአብሔር ነገረው። ላኳቸው ላጠፋ እያለው እኮ ነው። መላእክትን ወደ ሰዶምና ገሞራ እየላኳቸው ነው እያለው ነው። ለምን ታጠፋለህ ብሎ አብርሃም ምልጃውን ጀመረ። ቅድም ባልነው ልክ ቁጥር እየጠራ እስከ 5 ድረስ ወርዶ ሰዶምና ገሞራ እንዳይጠፉ ማልዷል። ግን አብርሃም በቆጠረው ልክ ስላልተገኙ ሰዶምና ገሞራም ከጥፋት አልዳኑም ማለት ነው።
ተመልካቾቻችን፣ እግዚአብሔር አምላክ በወደደና በፈቀደ መጠን እንግዲህ የዛሬውን ዝግጅታችንን በዚህ መልኩ ጨርሰናል። ለአባታችን ለመምህራችን ለመጋቤ ሐዲስ ዕዝራ ቀለመወርቅ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ረጅም የአገልግሎት ዘመን እግዚአብሔር አምላክ ያድልልን። እንግዲህ የመርሃ ግብር እግዚአብሔር ከፈቀደ እኛም እንግዲህ ከበረታን ወደፊት የሚቀጥል ነው። ሰንበት ቤቱን በማገዝ የተቻላችሁን በማድረግ እንድታገለግሉ እንግዲህ በዚሁ አጋጣሚ መጠየቅ እንፈልጋለን። እግዚአብሔር አምላክ አገልግሎታችንን ይባርክልን፣ መርሃ ግብራችንን እግዚአብሔር አምላክ ይባርክልን፣ ማህበራችንን እግዚአብሔር አምላክ ይጠብቅልን። እንዲህ ያሉ ደግሞ ሊቃውንትን እግዚአብሔር አምላክ ያብዛልን፣ ይቆየን። ወስብሐት ለእግዚአብሔር።